ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ቴሌቪዥን ብቻ በቀጥታ ስርጭት ይደርሳል። ባለፈው ዝግጅታችን ስለ መንጃ ፍቃድ ላይ ያተኮረ ፕሮግራም አድርሰን ነበረ። ኮምፒውተር ላይ ሶፍትዌሮች ይጫናሉ፣ ውጭ ላይ ደግሞ የማሽከርከሪያ device ኦች ተገጥሞለት የሚሰራ ቴክኖሎጂ ነበር ያደረስነው። ባህር ዳር ዩኒቨርሲቲ ላይ ቆንጆ ከተባሉ ፕሮጀክቶች መካከል ነበረ መርጬ ወደ እናንተ ያደረስኩላችሁ። በዛሬው ዝግጅታችን ደግሞ አሁንም ሌላ ርዕሰ ጉዳይ ከባህር ዳር ዩኒቨርሲቲ ተመራቂ ተማሪዎች ይዤ መጥቻለሁ። እንግዶች ስቱዲዮ ደርሰዋል። ፕሮግራማችን ደግሞ በአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን በፕላቲኒየም ደረጃ ስፖንሰር ተደርጓል። የስፖንሰራችን መልእክት ተከታትለን እንደተመለስን ፕሮግራማችንን እንቀጥላለን። መልካም ቆይታ። የቴክኖሎጂ ሰው።
በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በዓለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በ virtual ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል። በማድረግ ላይም ይገኛል። በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የ application hosting ስራ እየሰራ ይገኛል። በባህር ዳር፣ በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ችሎታቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሂዱበት ማዕከል ተደራጅቷል። የፈጠራ ሀሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በ ICT ው ዘርፍ በ business incubation እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው። በተጨማሪም ለህብረተሰቡ ችግር ፈቺ ቴክኖሎጂዎችን ለይቶ ለማሸጋገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን።
ተመልሰናል ተመልካቾቻችን። የፕላቲኒየም ደረጃ ስፖንሰራችን እጅግ አድርገን እናመሰግናለን። ሌሎች ድርጅቶችም ደግሞ ከኛ ጋር መስራት ከፈለጋችሁ በ0918 76793 ላይ እየደወላችሁ ሀሎ ማለት ትችላላችሁ። ዛሬ እንግዲህ ውይይት የምናደርገው ጽሁፍን ወደ ድምጽ የሚቀይር ቴክኖሎጂ ነው። እንግዲህ የባህር ዳር ዩኒቨርሲቲ ተመራቂ ተማሪዎች እንደሆኑ ነግሬያችኋለሁ። እንግዶቼ ወይዘሪት ህይወት አማሃና ወይዘሪት ኤልሻዳይ መኮንን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ እንግዲህ ዛሬ ውይይት የምናደርገው ጽሁፍን ወደ ድምጽ የሚቀይር ቴክኖሎጂ ነው። ህይወት፣ ሀሳቡ እንዴት መጣ ከሚለው እንነሳ እስኪ።
ሀሳቡን እንዴት መጣ? Apparent ወይም አራተኛ ዓመት internship በመወጣንበት ጊዜ የወጣንበት company iCog Labs ይባላል ና AI ላይ ነው የሚሰራው ወይም artificial intelligence ላይ ነው የሚሰራው። ና እዛ በቆየንባቸው ጊዜያቶች የሰራናቸው ስራዎች እኛ እንደ ዩኒቨርሲቲ ተማሪዎች ይሄን መስራት እንደምንችል፣ ለሀገራችን የተሻለ ቋንቋችንም ማስታወቅ እንደምንችል አወቅን ማለት ነው። Language ን ተማርን። በነበረን ቆይታ ጊዜ machine learning አወቅን። Machine learning ን ስናውቅ ያው ይሄ system መስራት እንደምንችል አበረታቱ ማለት ነው እዛ ውስጥ ያሉ ሰዎች።
Okay። ስለዚህ ሀሳቡ እዛ ላይ ተነሳ። እንግዲህ ስቱዲዮ ከመግባታችን በፊት ስለ handwritten recognition የሚል ነገር አንስተን ነበርና ስለሱም እናንሳ፣ መንደርደሪያ ሀሳብ እንዲሆነን ወደዛኛው ሀሳብ ሊያደርሰን ይችላልና ምንድን ነው፣ እንዴት ተነሳሳ ከሚለው እናንሳ እሱ ጋር።
ያው የ internship ፕሮጀክታችን ነበረ። Handwritten digit recognition ነው የሚያደርገው። ምንድነው? Mobile application ወይም Android application አለ። Android application ላይ ቁጥሮችን እንጽፋለን፣ ከ1 እስከ 9 ያሉ ቁጥሮችን። እዛ ላይ እንዴት ነው drawing አለ፣ canvas አለ። Canvas ኡ ላይ ቁጥር ስንጽፍለት ያው የእጅ ጽሁፋችን ይለያያል። ያንን ጽሁፍ ወደ ኮምፒውተር ይቀይረውና ሰባትን ከጻፍን ከታች 7 ቁጥር ይላል ማለት ነው። ይሄንን train አድርገን ያመጣነው። ስለዚህ ይሄኛው ምንድነው የሚጠቅመው? ያው የእጅ ጽሁፋችንን ወደ ኮምፒውተር ይቀይረዋል ማለት ነው።
ቢያምርም ባያምርም እንግዲህ የእጅ ጽሁፋችንን ይቀይርልናል ማለት ነው።
እውነት ነው።
ወደዚህኛው ፕሮጀክት እስኪ እንምጣ ደግሞ፣ ጽሁፍን ወደ ድምጽ መቀየር፣ ኤልሻዳይ።
ይሄኛው ሁለት ፕሮጀክቶች ናቸው አንድ ላይ collaborate ያደረጉት። Amharic TTS and speech corpus ነው። Artificial intelligence በመጠቀም ነው የሰራነው። Amharic text to speech ማለት speech synthesize TTS ማለት text to speech ነው።
TTS ማለት text
Speech synthesize የሚያደርግ system ነው። ይህ ማለት ምንድነው? አንድ text ስናስገባለት አረፍተ ነገር፣ dialogue ኦች
Screen ኣችን ላይ እንግዲህ የሚታይ ነገር አለና ይሄም የእናንተ ፕሮጀክት ነው። Present በምታደርጉበት ጊዜ የተቀረጸ ፕሮጀክት ነውና ስለሱም እያወራን እንቀጥል እስኪ።
አሁን እዚህ ጋር ምንድነው የሚያሳየን? አረፍተ ነገሩ ከላይ አለ፣ ላይ ጋር ያለው አረፍተ ነገር ወደ ኦዲዮ ነው የሚቀይርልን ማለት ነው። ምንም አይነት አረፍተ ነገሮችን ብናስገባለት አማርኛ እስከሆኑ ድረስ እና መዝጊያ እስካላቸው፣ መዝጊያ ማለት አራት ነጥብ፣ ቃል አጋኖ፣ ጥያቄ ምልክት፣ መቼ ማቆም እንዳለበት።
እነሱን አያካትትም።
ሲያነብ አያካትትም። System ኡ ላይ ግን መቼ ማቆም እንዳለበት እንዲያውቅ እነዚህን መጨረሻ ላይ ሲገባለት ያነብልናል ወይም ወደ ኦዲዮ ይቀይርልናል ማለት ነው።
Okay። እስኪ ሁለት ነገር አንስተሽልናል፣ TTS እና speech corpus የሚል፣ ሁለቱን ነጥለን ህይወት ወደ አንቺ ልምጣ።
Okay, speech synthesize ስናደርግ ምንድነው normally input የምናስገባው አረፍተ ነገር ነው። ያንን አረፍተ ነገር መቀየር ማለት ነው፣ ወደ voice output ነው የሚሰጠን። Corpus ደግሞ data set ማለት ነው። እስካሁን በአማርኛ data set online የተለቀቀ data set የለም። ለዛ ነው እኛ data set የሰራነው። ለራሳችን ስንሰራ የ27 ሰዓት data set ሰበሰብን። Group member ኣችን ህሊና ብዙነት ትባላለች። በእሷ ድምጽ አንድ voice የ female voice በእሷ ተቀዳ ማለት ነው። ስለዚህ ያ እሱ አንድ corpus ነው ያዘጋጀነው data set ነው። Input ኣችን ነው ማለት ነው ለ speech ኣችን ወይም ለ TTS Amharic የሰራነው ሞዴላችን ላይ የእሷ ድምጽ እንደ data set ገባ። አሁን ላይ ደግሞ ያው የሚፈልግ ሰው ካለ contact ሆነን ምንሰጣቸው ነው ማለት ነው።
ስለዚህ ዝግጁ ነው ለስራ። ያው ፕሮጀክቱን ላይ ፕሮግራም ለመስራት እንግዲህ በምንቀሳቀስበት ጊዜ ጥያቄ ሳቀርብ አራታችሁም ሴቶች ናችሁ። March 8 ም እየደረሰ ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንግዲህ ትንሽ ቆየት ብለን ኤደን መላኩና ህሊና ብዙነን በስልክ አስገብተን ከነሱ ጋርም እንዴት ተሰራ የሚለውን ነገር እያነሳን ቆይታ የምናደርገው። እስኪ ስለ ፕሮጀክቱ እንመለስና ችግሮች ያስፈልጋሉ። የሆነ ነገር በሚሰራበት ጊዜ ከችግር ተነስተን የሆነ ነገር የምንሰራውና ምን ችግር አጋጠማችሁ ይህን ስትሰሩ?
ብዙ ችግር አለ። የመጀመሪያው ችግራችን data set የለንም። እኛ ልንሰራ ያሰብነው normally ሞዴሉን text to speech ብቻ ነው። Data set በማጣታችን የተነሳ corpus አዘጋጅተናል በራሳችን።
ሁለት ስራ ማለት ነው።
ሁለት የተለያዩ ስራዎች ናቸው። Data set በምንሰበስብበት ጊዜ ችግር የሆነን ስቱዲዮ ነው። ምክንያቱም voice cancellation ወይም noise እንዳይኖረው ይፈለጋል ድምጽ ሲቀዳ። እሱን ማግኘት በጣም ተቸግረን ነበር። አብዛኛውን ድምጽ በስልክ ነው የቀዳነው። መሆን የነበረበት ግን ያው ስቱዲዮ ውስጥ ጸጥ ባለ ነበረ። እሱ አንድ ችግራችን ነበረ። ሌላኛው GPU ነው፣ train ማድረጊያችን።
ምን ማለት ነው? Abbreviation ነው?
Graphical process unit ማለት ነው። እና high power ነው፣ ከ CPU high power ይፈልጋል። እሱን
Normal ከምንጠቀመው ኮምፒውተር ትንሽ ከፍ ያለ ለማለት
ከፍ ይላል። እሱን ለማድረግ ተስፋ የሚባል ሰው ነው የረዳን። ውጭ ሀገር ነው ያለው። ከሱ ላይ እሱ ረድቶን ሰራን። ግን እሱ ራሱ አንድ ትልቅ barrier ነበረብን። ሌላኛው ደግሞ ምንድነው data መፈለግ። አሁን እኛ ያዘጋጀናቸው ከ news፣ ከ fiction እና ከ Bible ነው data set የሰበሰብነው። ከተለያየ ቢሆን ደግሞ የተሻለ ይሆን ነበረ። ስለዚህ ያው ይሄንን የሚረዳን ሰው ብናገኝ የተሻለ output ኦች እናገኛለን ማለት ነው። እነዚህ ችግሮቻችን ነበሩ ይሄን ፕሮጀክት ስንሰራ።
Okay፣ ተጨማሪ የምታነሺው ነገር አለ ኤልሻዳይ?
ተጨማሪ የለም። Speech corpus ኡን ስናዘጋጅ ያው የጊዜ ጉዳይ ነው። ተመራቂ ተማሪዎች ስለነበርን specific የሆነ time ይዘን ስለነበር እየሰራን የነበረው እንደ አዲስ speech corpus አዘጋጅቶ TTS መስራት የጊዜ ችግር ነበረ፣ እጥረት ነበረብን። ሌላው እንዳለችው GPU ጉግል ላይ በኪራይ ነበር የተሰራው በዶላር እየተከፈለ። So train ስታደርግ የተወሰኑ እንትኖች ይኖራሉ። ማለት እጅህን ታስረህ ነበረ የምትሰራው limited time ስለነበረው።
Okay። ስለዚህ እነዚህ ችግሮች output ኡን ግን አላበላሹትም ብዬ አስባለሁ። ምንም ቢሆን ጥሩ የሆነ output ተገኝቷል። በውጤታችሁም ደግሞ እንደተመለከትነው A+ ሲደመር ሰርተፍኬት የሚል ነገር ሰምቻለሁ። እውነት ነው?
ልክ ነው።
ሰርተፊኬት አግኝተናል። እንደ computing faculty አሸናፊ ነበርን ፕሮጀክታችን። ያው በዲግሪ level አይታሰብም። ማስተርስ ላይ ነው ብዙ ሰዎች የሚሰሩት። ያው GPU ን ደግሞ ተስፋ ዮሐንስ ይባላል። እሱ ነው የረዳን ውጭ ስለነበረና በሱ እርዳታ ብዙ ነገሮችን አግኝተናል።
ማግኘት ከቻለ ዩቲዩብ ላይ የሚያገኘው ከሆነ ደግሞ ምስጋናን ተቀበል።
እውነት ነው። በጣም ነው የምናመሰግነው።
ደስ ይላል። መመሰጋገን ጥሩ ነው። እንደውም አንድ ወዳጅ አሁን በስቱዲዮ ከመግባቴ በፊት የምስጋና የደስታ ወቅት ኢትዮጵያውያን ያስፈልገናልና ጥር ወርን ጥሩ የደስታ ጊዜ ማድረግ የሚቻላል እያለ ነግረኝ ነበርና ማመስገኛም ነገር ያስፈልጋል። ስለዚህ የረዱን ሰዎች ማመስገንም ትልቅ ነገር ነው። ደስ ይላል። ስለዚህ እዛው ላይ በምትሰሩበት ጊዜ መምህራን ይኖራሉ አብሯችሁ ከእናንተ ጋር adviser ኦች ይኖራሉ፣ እናንተም group mate ኦች ደግሞ አሉ። እንግዲህ ያው የሴቶች ቀን እየደረሰ ስለሆነ አራታችሁም ሴቶች ናችሁ። እኔንም እንዲያውም ተመልካቾቻችን ወደ ስቱዲዮ ከመግባቴ በፊት ሴቶች ነው የሰራ ነውና ስቱዲዮን host የሚያደርገውም ሴት ይሁን እያሉ ነበረ። በጣም ጨዋታ ይችላሉ። እንዴት ነበረ በምትሰሩበት የነበረው ወቅት ላይ ማለት ነው?
በነገራችን ላይ adviser ኣችንም ሴት ናት። አራት members ሴት ነን። Adviser ም ሴት ናት። ጥሩ ነበረ communication ኣችን።
ማን ትባላለች adviser ኣችሁ?
ምዕራፍ ትባላለች።
Okay፣ እንግዲህ ምዕራፍም እንግዲህ ምስጋና ከሚወስዱት ውስጥ አንዷ ትሆናለች ብዬ አስባለሁ። እንዴት ነበር ወቅቱ ላይ ያንን በምትሰሩበት ጊዜ የመተጋገዝ ስሜቱ?
ትንሽ ያስቸግር ነበረ። ምክንያቱም እንደምታውቀው ያው ኮሮና መጣና ተለያየን። ሁላችንም በየቤታችን ገባን። So ኢንተርኔት ላይ ነበረ communicate የምናደርገው። እያንዳንዱ ሰው የየራሱን part እየሰራ ኢንተርኔት ላይ ነው upload የሚያደርገው እና ጊዜያችንን በጣም ወስዶብናል። ምክንያቱም ኢንተርኔት ላይ upload ለማድረግ ብዙ ሰዓት ይወስዳል። በ data ስለሆነ data ሲሆን ብዙ ሰዓት ይወስዳል። አንዳንድ ጊዜ ደግሞ quality ይቀንስብናል። እንደዛም ሆኖ ያው እንደምንም ብለን ከዛ መጨረሻ ላይ ደግሞ እዚህ ስንመጣም የተወሰነ ነገሮችን time ኣችንን በቃ በቻልነው መጠን መስጠት ያለብንን time ሰጥተን ነው የሰራነው እና ትንሽ የሚያስቸግረው የነበር ያው distance መሆናችን ነው።
መራራቃችሁ። ግን ያው ቴክኖሎጂ ደግሞ ያቀራርባል የሚል ነገር አለና ኢንተርኔቱም ስላለ በዛ መገናኘት አልቻላችሁም ነበረ?
ተገናኝተናል። ግን ያው ያሰብከውን ያክል ፈጣን አይሆንም ኢንተርኔት ሲሆን። ያው ኢትዮጵያ ውስጥ ያለውን ችግር ታውቀዋለህ። Speed ኣችን ትንሽ አስቸጋሪ ነው። ኔትወርክ የሆነ ሰዓት ይጠፋል። የፈለግከውን ያክል አትጓዝበትም። መሀል ላይ ወይ መብራት ጠፍቶብህ የሆነ ነገር ትሆናለህ። ያው በአካል face to face እና distance ትንሽ ይከብዳል። ግን እንደዛም ሆኖ ያው ኢትዮ ቴሌኮም እናመሰግናለን።
ትንሽ speed ኡን ቀነስ ስላደረገብን ነው እናመሰግነው። እስኪ ኤልሻዳይ ጋር እንቀጥል፣ የምትጨምሪው ሀሳብ ካለሽ።
ያው በዛ ላይ በትብብር ያገኘናቸው ስቱዲዮዎችንም መጠቀም አልቻለችም። እዚህ ነበር ያገኘናቸው። ለምሳሌ አጋጣሚውን ተጠቅሜ ላመስግን፣ ዘመራ ስቱዲዮ ተባብሮ ነበረ ለስራው። እሱንም መጠቀም ስላልቻለች ቀጣዩን እዛ የስቱዲዮ ችግር ደግሞ የበለጠ ገጥሞን ነበረ። ሌላ ህይወት እንዳለችው ነው እንግዲህ geographically መለያየት
እንትኑ ከባድ አልነበረም ማለት ነው። Coding ምናምን መስራቱ ከባድ አልነበረም።
No barrier አለው።
አሁን እንደ ችግር ያየሁት በተለይም ደግሞ የድምጽ record ማድረግ ያን upload ማድረግ ምናምን ነገር ላይ ነው። ያኛው coding part ኡ ላይ ብዙም የተቸገራችሁ አልመሰለኝም። ግን ወደሱ ካፍታ ቆይታ በኋላ ወደሱ ጥያቄ እመጣለሁ። እሺ ተመልካቾቻችን፣ ፕሮግራማችን በአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን በፕላቲኒየም ደረጃ ስፖንሰር ተደርጓል። የስፖንሰራችንን መልእክት ተከታትለን ስንመለስ ውይይታችንን እንቀጥላለን። የትም እንዳትሄዱ። መልካም ቆይታ። የቴክኖሎጂ ሰው።
አማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በዓለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በ virtual ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል። በማድረግ ላይም ይገኛል። በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የ application hosting ስራ እየሰራ ይገኛል። በባህር ዳር፣ በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ችሎታቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሂዱበት ማዕከል ተደራጅቷል። የፈጠራ ሀሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በ ICT ው ዘርፍ በ business incubation እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው። በተጨማሪም ለህብረተሰቡ ችግር ፈቺ ቴክኖሎጂዎችን ለይቶ ለማሸጋገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን።
ተመልሰናል ተመልካቾቻችን፣ ፕሮግራማችን ይቀጥላል። እንግዲህ የፕሮጀክቱ አባል የነበረችው አንዷ ኤደን መላኩን ለማግኘት ጥረት እያደረግን ነበረ። ያው እንዳልተመቻት ነግራናለች። ቀጣይ ህሊና ብዙነህ የ group ኡ አባል ነች። እሷን እንዳገኘን ወደ ስቱዲዮ በስልክ አስገብተን ውይይታችን እንቀጥላለን። እናንተም ተመልካቾቻችን አስተያየት ካላችሁ 058 229 ላይ እየደወላችሁ ሀሎ በሉን። ውይይታችን እንቀጥል። እስኪ ምን ያህል voice ኦች ናቸው record የተደረጉት? ወደ 12,000 ምናምን የሚል ነገር አንስታችሁ 15,000 አካባቢ።
በ sentence ደረጃ ወደ 15,000 15,000።
Sentence አረፍተ ነገር ብለን እንጥራ።
አረፍተ ነገር፣ እሺ።
ቃላትና አረፍተ ነገር ተመልካቾቻችን ግልጽ እንዲሆንላቸው ማለት ነው።
እሺ፣ አረፍተ ነገሮቹ 15,000 አረፍተ ነገር ወይም መስመሮች ናቸው። ከ minimum ኡ 1 ሰከንድ፣ ዝቅተኛው ደቂቃ ማለት time ኡ 1 ሰከንድ ነው። ከፍተኛው ደግሞ 20 ሰከንድ የሆኑ 15,000። ለምሳሌ 1 ሰከንድ አቤት፣ ወዬ አይነት fragment የሆኑ word ኦች ይኖራሉ። ከዛ ደግሞ ረጃጅም ደግሞ አረፍተ ነገሮች ይኖራሉ። ስለዚህ ከፍተኛው 20 ሰከንድ፣ ዝቅተኛው 1 ሰከንድ ሆኖ 15,000 አረፍተ ነገሮችን ነው የተጠቀምነው። በአጠቃላይ record ተደርገው ሲያልቁ ወደ 27 ሰዓት አካባቢ ነው out።
27 ሰዓት ሙሉውን ብናዳምጠው ከአንድ ቀን በላይ ማለት ነው ሳንተኛ።
አዎ፣ ግን ተቆራርጠው ነው፣ እንደ አንድ ፋይል 27 ሰዓት continuous የሆነ ሳይሆን ተቆራርጠው ግን ድምራቸው 27 ሰዓት።
27 ሰዓት፣ ዞሮ ዞሮ ያው ደቂቃው ሲደመር 27 ሰዓት ከመጣ በጣም ብዙ ፋይል ነው። እንዴት አድርጋችሁ ኮድ ማድረግ አሁን መለየትም ከባድ ነው የሚሆነው እና እንዴት ተደርጎ ኮድ ተደረገ? እያንዳንዱ file record በሚደረግበት ጊዜ?
ኮድ ስናደርገው እንዴት ነው፣ data set ሲቀመጥ አለ፣ እያንዳንዶቹ voice እና text ኡ አንድ አይነት data ነው የሚቀመጠው። አሁን እኛ record የተደረገችው ድምጿ ህሊና ብዙነህ one member ኣችን ስለሆነች HB ብለን ነው data ያስቀመጥነው።
HB 00 ከሆነ voice ኡም እንደዛ ነው። HB 00 አንድ አይነት alignment እንዲኖራቸው በኋላ ላይ ማለት ነው። እንደዚህ የተደረገ ተቀመጠ እያንዳንዱ። ስለዚህ ለመለየት ቀላል ነው። ከዛ ላይ ደግሞ data ዎችን process data processing የሚባል ደግሞ አለ። እያንዳንዶች የምናስተካክላቸው normally አሁን ለምሳሌ እንዴት ነው ምህጻረ ቃል አለ፣ ዓመተ ምህረት አለ። እነዚህን ቃላቶች ወደ አማርኛ ማለትም እንዲያነብልን ስናደርገው ወደ ድምጹ መቀየር አለብን። Normalization እናደርጋቸዋለን። ወይም ደግሞ እንዴት ነው እንደ አውሮፓውያን አቆጣጠር ስንል አ ኤ አይደለም እና እንደ አውሮፓውያን አቆጣጠር ብሎ በምህጻረ ቃል ወደ normal ይመጣል።
በምህጻረ ቃል ሲጻፍ
1980 ከሆነ 1980 ብሎ ይቀይረዋል ማለት ነው። መጀመሪያ ላይ ኮድ ከማድረጋችን በፊት data preprocessing እንለዋለን። ያንን ካደረገ በኋላ ወደ input እንገባለን። ወደ ሞዴል ወደ ተጠቀምንበት neural network ላይ የተሰራ ነው።
እሷን ትንሽ ከፍ አድርገሽ ብትነግሪልን።
Neural network ማለት artificial intelligence ሆኖ recurrent neural network ይባላል። Normally መያዝ እንዲችል፣ አዎ፣ RNN ይባላል። እሱ ላይ ነው የሰራነው። እሱ የተሻለ ነው ከሌሎቹ language ከሌሎቹ ከምንጠቀምባቸው እሱ የተሻለ ነው ለኛ መያዝ ስለሚችል፣ memory ማድረግ ስለሚችል እሱን ተጠቅመን የሰራነው። ስለዚህ ያው data ዎችንም preprocess ካደረገን በኋላ ሌላ ደግሞ የራሳችን የሆነ dictionary አለን። ሀ ምክንያቱም ሀ ስትጽፍ HA ነው አይደል? በአማርኛው ደግሞ ብዙ ሀዎች አሉ።
ሀሌታ ውሃ፣ ሐመር ውሃ፣ አይኑ አ።
Yeah፣ እነሱ ብዙ ቋንቋዎች አሉ እና ግን ስታነባቸው the same ናቸው የሚወጡት።
ድምጸቱ አንድ አይነት።
ድምጸቱ አንድ ነው አይደለ? ሀ ስትል ሁለቱም ሀሌታ ውሃ ብለህ ካለየኸው
ግዕዝ የሚያውቅ ሰው ግን ቢመጣ አሁን እዚህ ጋር ይጣላናል ማለት ነው። እነሱ አሁን ግዕዝ የሚያውቁ ሰዎች እያንዳንዱን ለምሳሌ ባህር ዳርን ሲጻፍ አንዳንዴ በሀሌታ ውሃ ባህህን በሀሌታ ውሃ ይጽፋሉ። መጻፍ አለበት የሚሉት ግን በሐመር ውሃ ነው።
ስታነበው ግን የትኛው አለው?
ለእኛ system አነባበቡ ስለሆነ
ለአነባበቡ ግን ልዩነት አያመጣም።
ልዩነት የለውም።
ሁለቱም ድምጸታቸው አንድ ነው።
እኛ ምንድነው focus የምናደርገው ድምጸቱ ላይ ነው። Voice ነው፣ input ኡን ተቀብሎ voice output ነው። ስለዚህ ድምጸት ነው የምናየው።
ሁለቱንም አሁን ሀሌታ ውሃንም ሲያገኝ ሐመር ውሃንም ሲያገኝ the same ያነባቸዋል።
ሀ ብሎ ያነባቸዋል። ስለዚህ እሱን normalization እንለዋለን፣ ያስተካክለዋል። Normally ከተሰጠው text ላይ ተመሳሳዮቹ የትኞቹ ናቸው አንድ አይነት ቤት ውስጥ ያሉትን እሱን አስተካክሎ ያንን ኮድ ያደርገዋል ማለት ነው። Encode አድርጎ ያስተካክለዋል። ከዛ በኋላ output ይሰጠናል፣ የተሻለ output። እነዚህን ይማራቸዋል ብዙ ጊዜ ብዙ data
የ artificial intelligence ብለን ስናነሳ እንግዲህ መማር ነው። አዲስ ነገር ማሽኑም እያወቀው እንዲሄድ ማድረግ ነው። የምትጨምሩት ነገር ካለ artificial intelligence ላይ specially ደግሞ ከዚህ voice recognition ጋር በተያያዘ ማለት ነው፣ በደንብ ሰውን ተመልካቾቻችን እንዲረዱ ማለት artificial intelligence እንዴት እዚህ ጋር ሊገባ ይችላል። ብዙ ጊዜ ሰው የሚያስበው I, Robot ን ተመልክታችሁ ከሆነ ፊልሙን የሆነ physically የሆነ ነገር ሲያደርግ ነው፣ ሮቦቱ ሲንቀሳቀስ፣ ምግብ ሲያቀርብ ምናምን ነገር ነው። የሆነ ነገር ስንሰጠው recognize ሲያደርግ ነው። ከእናንተ system ጋር?
ከኛ system ላይ እንዴት ነው artificial intelligence አሁን ለምሳሌ ሮቦቶች ያወራሉ ወደ human ወይም natural ሶፊያ ሮቦት አሁን እንግሊዘኛውን ስታወራ አለው ያ እኮ TTS ነው output ኣቸው፣ text ኡን ታነበዋለች።
ሶፊያ ሮቦትን ማንሳት እንችላለን።
አማርኛ ማውራት አትችልም። የኛ system እኛ የሰራነው develop ያደረግነው እሷ ላይ ቢገባ አማርኛ ታነባለች ማለት ነው። ሶፊያ ሮቦት text ኡን እንሰጣታለን። የኛ system ማንበብ ተምሯል። ያን system integrate ስናደርገው እሷ ላይ አማርኛ ማውራት ትችላለች። ይችላል ሶፊያ ሮቦቷ። So ሮቦቱ ምንድነው teach ነው የምናደርገው። የኛ system ምንድነው እንዲያወራ ነው የምንረዳው። አልጎሪዝሞችን ተጠቅመን ያንን algorithm ሞዴል አለው። ያ ሞዴል እዛ ላይ embedded ሲሆን ወይም integrate ሲሆን ማውራት እንዲችል ያደርገዋል። ምን specifically ግን ያው የሰራነው አማርኛ language ላይ ነው። ሌሎች language ኦችን መስራት እንፈልጋለን።
እንመጣለን ወደ በኋላ ሌሎች language ኦች ላይ እንዴት መስራት እንዳለብን፣ እዚህ ጋር አማርኛው ላይ ያው ጨመር እናድርግበት ብዬ ነው።
Yeah፣ እና ያው የሰራነው data የተሻለ output ደግሞ ማምጣት እንችላለን። እንዴት ነው data set ኣችንን ስናበዛ ወይም corpus ኣችንን የተሻለ record አድርገን ደግሞ ሀሪፍ output
library ሰፋ ሲል ማለት ነው።
Corpus ኣችን።
አዎ፣ ሰፋ ሲል።
Yeah።
ኤልሻዳይ፣ እዚህ ጋር ጨምሪ እስኪ ስለ artificial intelligence እና system ኡ ጋር በተያያዘ።
Artificial intelligence ያው normally ማሽንን intelligible ማድረግ ወይም ደግሞ ልክ በሰው ልክ ማድረግ አልተቻለም እስካሁን። Actually ግን የሰውን ያስተሳሰብ እንትን ተከትሎ ነው የሚሰራው። Intelligible እንዲሆን፣ ማሰብ እንዲችል፣ መማር እንዲችል ማድረግ መቻል ነው ማሽንና artificial intelligence የምንለው። RNN እኛ የተጠቀምንበት recurrent neural network ደግሞ የሰውን neural network ኡ የጭንቅላታችንን አሰራር እሱን ተከትሎ የሚሰራ ነው። እሱን ነው mimic የሚያደርገው ወይም የሚያስመስለው። ስለዚህ System ኡን ምንድነው የምናደርገው? እንደ አዲስ ማስተማር ነው። ልክ ህጻን ልጅ እንደምታስተምረው ቋንቋ system ኡንም ጽሁፉን ትሰጠዋለህ። ስለዚህ ያንን ነገር እንዲያነብ፣ እንዲህ ነው የሚነበበው እያልክ እያስተማርከው ነው። እንዴት ማንበብ እንዳለበት እየተማረ ልክ እንደ ሰው እንዴት pronounce ማድረግ እንዳለበት እየተማረ ነው የሚሄደው እንጂ directly የተሰጡትን input ኦች ብቻ አይደለም output አድርጎ የሚያወጣው።
Pronounce እንዴት እንደሚደረግ
ማንበብ ልክ ህጻን ልጅን እንደምታስተምረው ነው። ግን ምንድነው artificial intelligence ላይ የተለየ የሚያደርገው ከሰው? ህጻን ልጅን አሁን አንዴ ይሄ ውሻ ነው ብትለው ውሻ ነው፣ ውሻ የሆኑ ነገሮችን በሙሉ ውሻ ነው ብሎ አንዴ መንገር ነው የሚጠበቅብህ። ለ system ሲሆን ግን ወይም artificial intelligence ሲሆን ግን ብዙ አይነት ውሻዎችን ልታሳየው ይገባል እንጂ አንድ ይሄ ውሻ ነው ስትለው ያንን ነው የሚያውቀው። ስለዚህ ብዙ data
የሰው ልጅ አእምሮ dynamic ስለሆነ ያን ነገር ቶሎ እንትን
አዎ፣ በአንዴ አንዴ መናገር ነው የሚጠበቅብህ። ለዚህኛው ግን በጣም ብዙ data ዎች ያስፈልጉታል። ግን train ማድረግ ነው፣ መማር ማንበብ እንዲችል ነው የምታስተምረው እንጂ direct የሆኑ input እና output ኦች አይደሉም ማለት ነው።
ስለ programming language ኦች ደግሞ እናውራ እስኪ። አሁን ይሄ ነገር ከተሰራ በኋላ ኮድ ማድረግ ያስፈልጋል። ለተጠቃሚም ደግሞ interface ያስፈልገዋልና ምን ተጠቀማችሁ እዚህ ጋር? የእናንተም ስራ ተመልካቾችን በግልጽ እንዲያውቁት መማር ያለባቸው ደግሞ እናንተም ደግሞ ወደፊት advisor ትሆናላችሁ፣ ሴት advisor ኦች ነው የምትሆኑት። ስለዚህ እዛ ላይ ደግሞ ምን ተጠቀማችሁ? ስለ coding እናወራ። የነበረውን environment design ማድረግ ይኖራል፣ ኮድ ማድረግ፣ implement፣ testing እንደዚህ የሚባል phase ኦች አሉ በ programming ላይ እና እዛ ላይ እስኪ።
የተጠቀምንበት language Python language ይባላል። ይቀላል ከሌላው። Python ላይ ደግሞ ያው IDE ወይም መስሪያ interface ኣችን PyCharm ነበር። ብዙ library ዎችን ተጠቅመናል። ከዛ በኋላ ያው train ለማድረግ ስለሆነ recurrent neural network ማለት ነው የተጠቀምነው። ከነሱ ላይ ደግሞ library ዎች import የምናደርጋቸው አሉ፣ TensorFlow ምናምን የምንላቸው ማለት ነው። Deep ባንገባም በቃ የሆነ language
እንደ lecture አይደለም። አሁን እዚህ ጋር lecture ከሆነ እኔ ያልኳቸው phase ኦች እያንዳንዳቸው ማስተማር ያስፈልገናል። ወደ ማስተማር አንገባም፣ ግን PHP ተጠቅሜያለሁ ሊል ይችላል አንድ ሰው፣ ወይም ደግሞ እያንዳንዷ line by line code አድርጌያለሁ ሊል ይችላል፣ ወይም ደግሞ open source ኦችን copy አድርጌ style sheet ኦችን አምጥቼ ሰርቻለሁ ሊባል ይችላል። እና የተወሰነ ነገር መስራትም ይቻላል ለካ እንደዚህ። ምክንያቱም የዚህ ፕሮግራም አንዱ ዓላማ ሰዎችን ማስተማር፣ የሰሩትን ሰዎች ደግሞ ለህብረተሰቡ ማስተዋወቅ ነውና ከዛ አንጻር ማንሳት ነው እንጂ ሚስጥር እንዲወጣ አይደለም።
ያ ነው normal language ኣችን Python ነው። ከዛ ውጭ ያሉት ደግሞ recurrent neural network ላይ ብዙ አልጎሪዝሞች አሉ የምንጠቀማቸው፣ የወጡ publish የተደረጉ በውጭ ሀገር እና ጎግሎች የሚጠቀምባቸው አሉ። እነዛን አልጎሪዝሞች ወደኛን ያመጣናቸው። ትንሽ ከ basically ከዜሮ አንጀምርም፣ የተሰሩ application ኖች አሉ። ከዛ ላይ አልጎሪዝም ወሰድን። ያን አልጎሪዝም ለእኛ የሚመቸንን የተወሰነ ነገር modify ያደረግን፣ ከዛ ተጠቀምን። Basically ያ ነው። Text ኡን እንዴት recognize ያደርግልናል። ምክንያቱም የእንግሊዝኛው ከኛ ያንሳል፣ ለእኛ ደግሞ suitable የሆነውን ብለን publish የተደረገው latest ኡ የምንላቸውን ተጠቅመናል ማለት ነው እኛ ላይ።
መልካም ኤልሻዳይ፣ እዚህ ጋር የምትጨምሪው ነገር ካለ?
አይ በቃ ይሄንን ነው የሚመስለው።
አዎ፣ ትንሽ ይሄን part ሚስጥር አድርገውታል። ለምን ሚስጥር አደረጉት? እንግዲህ ቆየት ብለን የምናነሳ ይሆናል። ፕሮግራማችን ደግሞ በአማራ ብሔራዊ ክልላዊ መንግስት ሳይንስ ቴክኖሎጂ ኢንፎርሜሽን ኮሚኒኬሽን ኮሚሽን በፕላቲኒየም ደረጃ ስፖንሰር ተደርጓል። ስፖንሰራችን መልእክት አስለን እንመለሳለን። መልካም ቆይታ። የቴክኖሎጂ ሰው።
በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በዓለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በ virtual ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል። በማድረግ ላይም ይገኛል። በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የ application hosting ስራ እየሰራ ይገኛል። በባህር ዳር፣ በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ችሎታቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሂዱበት ማዕከል ተደራጅቷል። የፈጠራ ሀሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በ ICT ው ዘርፍ በ business incubation እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው። በተጨማሪም ለህብረተሰቡ ችግር ፈቺ ቴክኖሎጂዎችን ለይቶ ለማሸጋገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን።
Song is called Adwa. Adwa is the name of a battlefield in Ethiopia where Ethiopians withstood European colonial conquest for the first time in Africa against Mussolini, not those old good Italians.
Man is precious, precious to be man. Man has died to save man, respecting man. The calling of sacrifice of love and honor, with honor, one dies for the other. My freedom today paid in much blood and bone. Let Adwa speak, let my country speak how I stand before you today, in pride and honor, in happiness and love. My praise to be to them, to the martyrs of Adwa, who paid their lives for my freedom. Adwa is a victory of all black people, a victory that inspired a lot of freedom fighters, Marcus Garvey, a lot of great freedom fighters. Let's stop the story now. I'm going to sing a song. የሰው ልጅ ክቡር ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር፣ ሰው ሞቶ ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነጻነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር ሀገር። በፊታችሁ አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነጻነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ። ተናገሪ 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 የድል ታሪክሽን አውሪ።
Darren Barrett, ladies and gentlemen.
ተመልሰናል። የእጅጋየሁ ሽባባውን አድዋን ተመልክተን ተመለስን። 125ኛ ዓመት የአድዋ ድል እየተከበረ ነው የሚገኘው። እንግዲህ ድንቅ የሆነ ሙዚቃ ነው በእጅጋየሁ ሽባባው የሰማ ነው። ሴቶችን ማበረታታት ማድነቅ ያስፈልጋል። በሴቶች የተሰራ ፕሮጀክት ነው ዛሬ ውይይት እያደረግን የምንገኘው። እንግዲህ የ group አባል የነበረችው ህሊና ብዙነህን ለማግኘት ጥረት አድርገን ነበር፣ አልተሳካም። እናንተ የእነሱን ወክላችሁ እዚህ ስለተገኛችሁ በድጋሚ ማመስገን እፈልጋለሁ። ስለ ጠቀሜታው እስኪ እናንሳ።
እሷ ታወራው የተሻለ ታወራዋለች።
ስለ ጠቀሜታው በመጀመሪያ እንደ ፍላጎት የሚያነሳሳን ነገር የነበረ ለአይነ ስውራን የሆነ ነገር ማድረግ ስለፈለግን ነበረ። በጣም በቴክኖሎጂ የታገዙ አይደለም። Especially ኢትዮጵያ ውስጥ በአማርኛ የተሰሩም ነገሮች የሉም፣ ኦዲዮም የላቸውም እና ብዙ ቦታ ላይ ሲቸገሩ እናያለን። ለምሳሌ high school እያለን final ሲፈተኑ ሰው እያነበበላቸው ነበረ የሚፈተኑት። የተለያዩ ቦታዎች ላይ የሰውን እርዳታ ለንባብ ሲጠቀሙ እናያለን። ስለዚህ ይሄኛው system ምንድነው ኦዲዮ እንዲያወጣላቸው ወይም ደግሞ እነሱ ማንበብ ያልቻሉትን ነገር እንዲያነብላቸው የመጀመሪያው ጥቅም ነው ብለን የምናስበው ለእነሱ ነው። እንግዲህ ለምሳሌ በእንግሊዘኛ ካየን PDF reader ኦች አሉ። ልክ PDF file ስትከፍት ማንበብ ይጀምራል። Audio read out loud ማድረግ ትችላለህ። ስለዚህ እያነበበ ድምጹን ብቻ እየሰሙ መጠቀም ይችላሉ፣ ያለ ሌላ ሰው እርዳታ ማለት ነው። ሌላ ደግሞ ፈተናም ላይ ብታስገባላቸው እነሱን assist ማድረግ ይችላል በደንብ ብለን እናስባለን። የተለያዩ ቦታዎች ላይ ሊጠቀሙበት ይችላሉ። ወደፊት ደግሞ integrate ከተደረገ ከ system ኡ ጋር ኮምፒውተር ለመጠቀም አሁን በጣም ከባድ ነው የሚሆነው ለእነሱ። Manually ነው እስካሁን ድረስ በብዛት ስራቸውን የሚሰሩት። So screen ኑን out loud እንዲያነብላቸው ማድረግ ይቻላል። አማርኛ የሆኑ ፋይሎችን አሁን አያነብም። እንግሊዘኛ ላይ screen out loud እያደረግክ የምትጠቀመውን ነገር እንዲያነብልህ ማድረግ ትችላለህ። ግን አማርኛ ላይ ይሄ ነገር የለም። ስለዚህ የመጀመሪያው ነገር ለነሱ በብዙ application ኖች ተጠቃሚ መሆን ይችላሉ። ወይም ደግሞ like እንደ website service ኡ ከተሰራ በኋላ እዛ ጋር እንትን እየተቀየረላቸው text ኡ ማዳመጥ ይችላሉ። በፊት አሁን ልክ መጽሐፍ ይነበብ ነበረ። ለምሳሌ አንብብልን ይሉ ነበረ መጣው በሬዲዮ ድምፅን record አድርገን ሙሉ እሱን ነበር የሚያዳምጡት ሲማሩ።
Record አድርገው
ይሄኛው ግን የተሻለ ሰውም ከማስቸገር ሙሉ PDF ፋይሉን ወይም መጽሐፉን ካገኙ ወደ ኦዲዮ ቀይረው በቀላሉ ማዳመጥ ይችላሉ ማለት ነው። የመጀመሪያው እዚህ ጋር ነው የሚሰራው። ከዛ ደግሞ መናገር ለማይችሉ dyslexia ነው የሚባለው በእንግሊዘኛ በእንትን ስሙ፣ መናገር ለማይችሉ ሰዎች ካንተ ጋር አሁን ለምሳሌ እኔ መናገር ባልችል communicate ማድረግ ብፈልግ እጽፋለሁ፣ እሰማሃለሁ፣ ግን መናገር ነው የማልችለው። So ለ system ኡ ጽፍለትና የእኔን ሀሳብ በኦዲዮ ለአንተ ያነብልኛል ማለት ነው። ስለዚህ በቀላሉ communicate ማድረግ እንዲችሉ ያደርጋል። ከዛ ሮቦቲክስ ላይ ነው ቅድምም ህይወት እንዳለችው አሁን ለምሳሌ ሶፊያን እንደ example አንስተን ነበረ። TTS system ኡ ቢገጠምላቸው አማርኛ ማውራት እንዲችሉ ወይም እያነበቡ ማለት given የተሰጣቸውን ነገር ማውራት communicate ማድረግ እንዲችሉ ማድረግ እንችላለን ሮቦቲክስ ላይ። ሌላ ደግሞ ጥቅሙ ምንድነው? አዲስ language ለሚማሩ፣ አሁን ለምሳሌ አማርኛን እንደ አዲስ ለሚማሩ ሰዎች በትክክል ማንበብ pronounce ማድረግ ላይችሉ ይችላሉ። So እርዳታ እያነበቡ text ኡን ካስገቡለት በኋላ እንዴት መነበብ እንዳለበት የተወሰነ ብቻ know-how ካላቸው በደንብ እንዴት pronounce ማድረግ እንዳለባቸው ሊረዳቸው ይችላል። ሌላው ደግሞ ምንድነው እንደ መዝናኛም ለምሳሌ የተለያዩ reader ኦች አሉ መጽሐፍ ከፍተን የምናነብባቸው። So ልብ ወለዶችን ስታነብ የመስማት ልክ እንደ ትረካ መጽሐፉን ከከፈትክለት በኋላ ለመዝናኛነትም እንደ ትረካ እየሰማኸው መተኛት ወይ ሌላ ስራ መስራት የፈለከውን ነገር ማድረግ ትችላለህ። አዎ፣ entertainment part ም አለው። ከዛ ቀጥሎ ደግሞ ምንድነው integrate ማድረግ የሚፈልጉ ሰዎች ካሉ TTS ኡን ለምሳሌ bus station ኖች ሊሆኑ ይችላሉ፣ airport ላይ ሊሆን ይችላል፣ የተለያዩ transportation system ኦች ላይ ሰው የሚያነበውን ነገር አሁን ለምሳሌ የሆነ ሰው ቆሞ ሊሆን ይችላል ወይ ሆስተሶች ሊሆኑ ይችላሉ የሚያነቡት አማርኛ ሲሆን መልእክቱን የሚያስተላልፉት። እዛ ጋር ግን በቀላሉ ከመንገደኞቹ ጋር communicate ማድረግ ይችላሉ ወይ መልእክት ማስተላለፍ ይችላሉ። እንደ system ይሄንን መጠቀም ይችላሉ፣ ሌላ labor ሳያስፈልግ ማለት ነው። ሌላ applicable የሚሆንባቸው area ዎች በዋነኛነት እዚህ okay። ሌላ ደግሞ Application ኖችን መስራት የሚፈልጉ developer ኦች ይኖራሉ።
በቂ ነው። አዎ እሺ።
ለምሳሌ ቅድም ያልኩህን PDF reader ለመስራት የሚፈልጉ እስካሁን ድረስ Amharic TTS አያገኙም፣ የለም የሚያነብላቸው። ስለዚህ ከዚህኛው ጋር ወይ እንደ library integrate ማድረግ ቢችሉ የተሻሉ system ኦችን በጣም ብዙ developer ኦች አግኝተው መጠቀም ይችላሉ ማለት ነው።
በቀጣይ ደግሞ እንግዲህ ቋንቋዎችን መጨመር ያስፈልጋልና ምን አሰባችሁ? ህይወት ጋር ልምጣ።
ሌሎች ቋንቋዎችን ለመጨመር አስበናል። አሁን ለምሳሌ ወይ ትግረኛ፣ ጉራገኛ ሞክረነዋል። አሁን እኛ ራሳችን በሰራነው በ27 ሰዓቱ ማለት ነው። እና ከሌሎች ልጆች ከቋንቋ ከሚችሉት ጠይቀን ትንሽ ይፈጥናል እና ምን ያለው እና የሚጠብቀውትን አያጠብቅም። ስለዚህ አሁን normally ይሄኛውን በምንድን ነው output ያገኘነው? አማርኛ በሰራነው ነው። ስለዚህ ሌሎች language ኦች ላይ ስንሰራ transfer learning መጠቀም እንችላለን። እኛ የሰራነው ከአማርኛው ላይ ሌላ ትንሽ data ነው የሚያስፈልገን፣ የ5 የ6 ሰዓት data ዎችን ሰብስበን አሁን እኛ እንደሰራነው record አድርገን የእነሱን data ብናስገባ ሌሎች language ኦች ላይ ይሰራል ማለት ነው። ስለዚህ ይሄ ምንድነው እሷ እንዳለችው የሚጠቅመን አንደኛ አማርኛን promote እናደርገዋለን። Language ኣችን የኢትዮጵያ language ነው፣ promote እያደረግነው እንሄዳለን። ምክንያቱም ቴሌኮም ላይ መጠቀም እንችላለን። Entertainment ላይ እንዳለችው ስትጠቀመው። ሌላኛው ነገር ደግሞ ምንድነው፣ ማንበብ ማይችል ሰው አለ፣ ያወራል፣ የሚጻፈውን አያነብ። ያ ሰው ያነብለታል። Already በቃ የኛ system ኣችን integrate ነው፣ ያነባዋል።
ድሮ እኮ ደብዳቤ ሲላክ አንድ ሰው ይመጣና እባክህ ልጄ ደብዳቤ ልኮልኝ ነበር አንብብልኝ ስለዚህ በዛ ቴክኖሎጂ
አንብብልኝ ነበር። አሁን ደግሞ ቴክኖሎጂ መጥቶ ስልክ ሆኗል። በስልክ message ቢገባለት የአንድ ሰው ሄዶ ሊያስነብብ ነው። ሚስጥር ራሱ ቢሆን ያ ሚስጥር ወጣብክ፣ ተጋለጥክ። ስለዚህ አሁን ይሄ system በቃ ሚስጥርህን ራስህ ትሰማዋለህ፣ ያወራልሃል፣ ራስህ ይጠቅምሃል።
ስለዚህ ይሄን ጨምረን ጥሩ ነገር እንጠብቃለን ማለት ነው።
እውነት ነው።
ስለዚህ እንግዲህ ፕሮግራማችንን እያጠናቀቅን ነው የምንገኘው። Product ኣችሁን ወደ ህዝብ ለማድረስ ምን እየሰራችሁ ነው የሚለውን ነገር እናንሳና ፕሮግራማችንን እንቋጭ።
አሁን ላይ የምንፈልገው አሁን ለምሳሌ ከኛ ጋር አብሮ መስራት የሚፈልግ ሰው እንፈልጋለን። የሆነ አሁን አንድ የሆነ ቦታ እያናገርን ነው። ሌላም ሰው ብናገኝ ደግሞ በጣም ደስ ይለናል። ማለትም ቅን ሆኖ ለነዚህ ሰዎች ይሄ ነገር ቢመጣ ወይም ቢሰራ የተሻለ ደረጃ ይደርሳል። አንደኛ እንደ ኢትዮጵያውያን language ኣችንን promote እናደርጋለን። ሁለተኛ ነገር በኢትዮጵያ ተሰራ ይባላል። ጎግል እየሞከረው ነው። የኛ ደግሞ more የተሻለ output አወጥቷል።
በልጆቹ የተሰራ ስለሆነ።
በራሳችን የሰራ ነው። ከዚህ ውጪ የአማርኛ የሚችሉ ሰዎች አሉ አይደለም? More አሁን ዘይቤ ምናምን የሚባል ነገር አለ። እኛ እንደ software developer እንደ ተማሪነታችን ተማሪ እንደነበርንበት በራሳችን field ላይ ነው የሰራነው። ከሌሎች ጋር integrate አድርገን ብንሰራ ደግሞ በጣም የተሻለ output ሰርተን ትልቅ ደረጃ መድረስ የሚችል ነገር ነው።
እሺ፣ እጅግ አድርጌ አመሰግናለሁ ኤልሻዳይና ህይወት፣ ጊዜያችሁን ሰውታችሁ ስቱዲዮ ስለተገኛችሁ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
ተመልካቾቻችን እንግዲህ በዛሬው ውይይታችን ስለ ድምፅን ስለሚቀይር ቴክኖሎጂ ነው ውይይት ያደረግነው። እንደወደዳችሁት እምነታችን ነው። በተጨማሪም ደግሞ ዩቲዩብ ቻናላችን ላይ ገብታችሁ ማግኘት ትችላላችሁ። ፕሮግራማችን በዚህ መልኩ ተጠናቋል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።
በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በዓለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በ virtual ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል። በማድረግ ላይም ይገኛል። በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የ application hosting ስራ እየሰራ ይገኛል። በባህር ዳር፣ በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ችሎታቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሂዱበት ማዕከል ተደራጅቷል። የፈጠራ ሀሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በ ICT ው ዘርፍ በ business incubation እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው። በተጨማሪም ለህብረተሰቡ ችግር ፈቺ ቴክኖሎጂዎችን ለይቶ ለማሸጋገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን።